ጊዜም ቢሆን መሸኘት ያለ ነገር ነው፣ ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደነዚህ አይነት አበው በሞተ ሥጋ ሲለዩ ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደነዚህ አይነት አበው በሞተ ሥጋ ሲለዩ በአክብሮት በጣም በተከበረና በጣም በአማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ይህን እያካሄድን ያለ ነው። እግዚአብሔር እንግዲህ ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል። እንግዲህ እኛ ሞት የምንለው ይሄ በስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው ሞት የሚባለው ከእግዚአብሔር መንግሥት መለየት ነው። ስንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ ያለባት ምድር ማለት ነው። በጠቅላላ ዓለሙ የመከራ ዓለም ነው። በዚሁ ያን ሁሉ ጽዋትወ መከራ ተሸክመው ይህንን የታዘዙትን ትእዛዝ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ሞት እንግዲህ ለሁሉም ለሁላችንም የማይቀር ነው። ሁላችንም የምንጓዘበት መንገድ ነው የሄዱት። እሳቸው ብቻ ተጉዘው የሚቀሩ አይደለም። እሳቸውም በዚህ ዓለም በነበሩበት ጊዜ ጽዋትወ መከራውን፣ እቻ ዓለም የመከራ ዓለም ናት። የረሃብ፣ የጥማት፣ የርዛት፣ የሕማማት፣ የደዌያት፣ የጸብ፣ የክርክር፣ የንትርክ፣ የጥላቻ፣ እርስ በርስ የመገዳደል፣ ይሄ በእውነት ዓለም እንዲያው በሁሉም ነው፣ ደግሞ በእኛ ብቻ አይደለም። አሁን እያየነው ነው። በሰለጠነው ዓለምም ሁሉ እየተደረገ ያለውን እያየነው ነው። ይሄ ደግሞ በእውነቱ ትልቅ የእግዚአብሔር ሐዘን ነው እና ይህን ሁሉ ተሸክመው የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከኃላፊው ዓለም፣ ከዚህ ከጠፊው ዓለም፣ ከዚህ ከመከራው ዓለም ወደ ዘለዓለማዊው ሕይወት ተሻገሩ ነው የምንላቸው። መጀመሪያና መጨረሻ ወደ ሌለው ዘለዓለማዊ ሕይወት ነው የተሻገሩት ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ቅድም እንደ ሲነገር እንደነበረው የኖሩት በአርምሞ ነው። በስተመጨረሻው በአርምሞ በጸሎት ተወስነው ነው የኖሩት እና ያው ጸሎታቸው እና ልመናቸውን እግዚአብሔር ተቀብሎ ወደ እረፍት ጠርቷቸዋል።
ወደ ዘላለማዊ እረፍት። ስለዚህ ቅድም እንደተነገረው ወደ ሞት እንግዲህ ሞት ቅድም እንዳልኩት ከእግዚአብሔር ጋር መለየት በነፍስ ሞት ነው እንጂ ሞት የሚባለው የስጋ ሞት ምንጊዜ የሚሆን እረፍት ነው የሚባለው እና ወደ እረፍት ሂደዋል። እሳቸው ወደ አምላካቸው ተጠርተዋል እና በረከታቸውንና ረድኤታቸውን ያሳድርብን ነው የምንለው እኛ። ቅድም እንደተነገረው በተለይ ፓስተር ጻድቁ እንደተናገሩት እሳቸውስ ሂደዋል። እኛ ደግሞ ተራችንን ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ይሄ ያለውን ችግር እንዲያስወግድልን፣ ይሄ ያለውን መከራ እንዲያስወግድልን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ ይሄን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ሁላችንም የአብያተ ክርስቲያናት መሪዎች፣ የሁሉም አብያተ ክርስቲያናት መሪዎች፣ የሁሉም የእስልምና ሃይማኖት ይሁን የክርስትና እምነት ተከታዮች ሁሉም አባቶች ቅድም እንደተናገሩት እነ ክቡር ሙፍቲም እንደተናገሩት ሌሎቹም ተናጋሪዎች ለቄስ ዮናስም እንደተናገሩት ይሄ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ በሰላም እንድንኖር ለሕዝቡ ያለፈው አልፈዋል፣ የሆነው ሆነዋል። ከአሁን እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን። የእሳቸው የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። እግዚአብሔር በረድኤት ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። ሁላችንንም እግዚአብሔር ይባርከን። እናንተም የሃይማኖት የበላይ ተቋሞች፣ የሃይማኖት ተቋማት የበላይ ኃላፊዎች ከዚህ ከኛ ጋር መጥታችሁ የሐዘናችን ተሳታፊ ብቻ ሳይሆን ባለቤት ሆናችሁ ቅድም እንደተነገረው ተሳታፊዎች ብቻ ሳትሆኑ የሐዘኑ ባለቤቶች ሆናችሁ ከኛ ጋር በመዋላችሁ ልናመሰግናችሁ እንወዳለን እና ጸሎታን ለሀገራችን ሁላችንም ተሰብስበን ሁላችንም በዚህ በጉባኤም ይሁን በየቤታችን በየጸሎት ቤታችን ስለ ሰላም እንጸልይ፣ ስለ ህብረት እንጸልይ፣ ስለ ይቅርታ እንጸልይ ብዬ ለማሳሰብ እወዳለሁ። እግዚአብሔር አምላክ ሰዓተ መዓልቱን ባርኮ ይህንን የቅዱስ አባታችንን ሽኝት በከፍ ባለ ክብርና ከፍ ባለ ማዕርግ ለመሸኘችም ስላበቃን እግዚአብሔር እናመሰግነዋለን። ነገም እንደዚሁ ይቀጥላል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ያው የቀብሩ ስነ ስርዓት በዛም ይካሄዳል። የዛሬው ቀን እዚሁ በዚሁ በፕሮግራም መሰረት እዚህ የተደረገው የጸሎት ስነ ስርዓት እንግዲህ እዚህ ላይ ሊያበቃ ነው ማለት ነው። እግዚአብሔር ይባርከን ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይዘዝልን፣ ለሀገራችን ሰላምን ፍቅርን አንድነትን ይስጥልን። እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ ይቀድሳችሁ። በዚህ የሐዘን ሽኝት የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኛችሁት ሁሉ በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ ይጠብቃችሁ። አባታችን ሆይ ብለን እንጸልይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራይ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ወደመ ዘሰራይ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዛቴ ዘገበርክሙ ለጽክሙ እስከ ይእዜ አበው ቀሳውስት ወአበው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር ይባርካል።
ከዚህ ቀጥሎ የሚኖረን መርሃ ግብር ብፁዕ ቅዱስ አባታችን ባርከው በሰረገላ ላይ የተከበረው የብፁዕ ቅዱስ አቡነ መርቆሬዎስ አስከሬን ይሆንና በእግር ጉዞ ወደ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ይሆናል። ጉዞው መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ነው የሚሆነው።